በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ እኛን ወደ ንስሐ የሚጠሩ፣ ወደ ንስሐ የሚመሩ ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በእኛ ትውልድ ውስጥ መስቀል ተረግጦ ቤተ መቅደስ ሊመረቅ ዝግጅቱ የተጠናቀቀ መስሏል። ይህንን ቪዲዮ ማንም ባያሳልፈው ደስተኛ ነኝ። እነሆ ለታሪክ የሚቀመጥ ይችን አጭር መልእክት እንስማ እንዴ።
መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው። ሰው ሊረግጥ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው ሳያውቅ።
እንግዲህ ክቡር አባታችን ነገሩ በጣም ድንቅ ብሏቸው ይህ ነገር የሚያመጣውን ውጤትና ትርጉም እየነገሩ ነው የሚገኙት። ከዚህ በተቃራኒ ግን እነሱ የሚፈልጉት መመረቅ ብቻ ስለሆነ የሆነ የማቅለል መንፈስ ውስጥ እንድናልፍ የሚፈልጉ ሰዎች የሚናገሩት ነገር አለ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እኮ የተቀረጸው ያ መስቀል አይደለም፣ የመደመር ምልክት ነው፣ የተ ምልክት ነው ይሉናል። በጊዜው ጊዜ ያንን የሰሩት እጆች ከክብረ መስቀል ይልቅ የመደመርና የተ ምልክት አድናቂ ናቸው ሊሉን ማለት ነው። ይሄ አጉል የማሞኘት ቃላት ይባላል። በእርግጠኝነት ታደርጉታላችሁ። ቤተ መቅደሱ ይመረቃል። ትወጡና መድረክ ላይም እናንተን የተቃወማችሁና ይህን challenge ያደረገውን አካል ትወጡና ሴጣናዊ እንደሆነ መከራ ፍላጻ ምናምን እንዳበዛባችሁ የሆነች ጥቅስ ስትሰካኩና ከጉዳዩ ጋር እኮ አይሄድም ትናገሩታላችሁ። ለዚህ ችግር የለም። ነገር ግን እያደረጋችሁ ያላችሁት የማንን ታሪክ እንደሆነ አሁንም አስምሬ መናገር እፈልጋለሁ። ሌሎች ቤተ እምነቶች እግዚአብሔርን እናመልካለን የሚሉ በተለይ በሌሎች ዓለማት ማለት ነው፣ በኢትዮጵያ ላይ አልፎ አልፎም ብቅ ማለት የጀመረ መስቀልን መዘቅዘቅ፣ መስቀልን መርገጥ የተጀመረው መስቀልን ከመቀበል። ስለዚህ ቤተ ክርስቲያን እንግዲህ በታሪኳ በሙሉ መስቀልን ስታከብር ኖራለችና አይ ይሄ እኮ ስህተት አይሰራም ብለን እንድንል አታድርጉን። እያደረጋችሁ ያላችሁት አሁንም ቢሆን ከመስቀሉ ይልቅ ከክብረ መስቀሉ ይልቅ ቤተ መቅደስ መመረቅን ማስቀደም ነው። ለታሪክ ይቀመጥ።
ክርስቶስ በውስጣችን እንዲኖር አራት ነገሮችን መከተል አለብን። ስንት ነገሮችን? አራት ነገሮችን። የመጀመሪያው በቃሉ መኖር አለብን። በምኑ መኖር? በቃሉ መኖር። ክርስቶስ በውስጣችን እንዲኖር መለኪያ እንዲሆን፣ መመዘኛ እንዲሆን፣ ማረጋገጫ እንዲሆን፣ በእናንተ አገላለጥ ስታንዳርድ የሚባለው ልክ የሚባለው ምን እንደሆነ እሱን ማየት መግለጥ ነው። የመጀመሪያው ለዚህ እንደ ስታንዳርድ የሚያገለግለው ለክርስትና መለኪያ መመዘኛ ሆኖ የሚያገለግለው የእግዚአብሔር ቃል ነው። የማን ቃል? የእግዚአብሔር ቃል። የመጀመሪያው በእግዚአብሔር ቃል መኖር ማለት ከመስማት ጀምሮ በሕይወት መግለጥ ብቻ አይደለም፣ መታዘዝ ብቻ አይደለም፣ መተግበር ብቻ አይደለም፣ ንስሐ መግባት ብቻ አይደለም። እነዚህ የተጠበቁ መሆናቸው እንዳሉ ሆነው ሕይወትን ለእግዚአብሔር ቃል ማጋለጥ ነው የመጀመሪያው። ሕይወትን ኑሮን ለእግዚአብሔር ቃል ማጋለጥ ምን ማለት ነው? ከዓለማዊ ትምህርታችሁ ጎን ለጎን፣ ከዓለማዊ ስራችሁ ጎን ለጎን፣ ቤተሰብን ከመርዳት ጎን ለጎን፣ እናት አባትን ከማገልገል ጎን ለጎን፣ ትዳርን ጋብቻን ከማገልገል ጎን ለጎን፣ ልጅን ከማሳደግ ጎን ለጎን፣ ዓለማዊ ስራን ከመስራት የሚገባ ስራ ከመስራት ጎን ለጎን የእግዚአብሔርን ቃል መስማት ያስፈልጋል። አእምሯችን፣ ሰውነታችን ለእግዚአብሔር ቃል የተጋለጠ የተገለጠ የሚሰማ መሆን አለበት። በምንሄድበት፣ በምንራመድበት፣ በምንተኛበት፣ በምንበላበት፣ በምንጠጣበት ሁሉ ጆሮአችን ለእግዚአብሔር ቃል የተገለጠ የተከፈተ፣ ሰውነታችን፣ ህዋሳቶቻችን ለእግዚአብሔር ቃል የታዘዙ መሆን አለባቸው። የእግዚአብሔርን ቃል ሲሰሙ የሚጣፍጣቸው መሆን አለባቸው። ልክ መብላት እንደማንተው፣ መጠጣት እንደማንተው ሁሉ፣ መተኛት እንደማንተው፣ እነዚህ ሰብአዊ የሚባሉትን ጠባያት እንደማናቋርጥ ሁሉ የእግዚአብሔርን ቃል መስማት ማቋረጥ የለብን። የመጀመሪያው እሱ። ዓለማዊ ትምህርታችሁ ላይ ጎበዞች ልትሆኑ ትችላላችሁ። ውጤት የምታመጡ ልትሆኑ ትችላላችሁ። በከፍተኛ ግሬድ፣ በከፍተኛ ደረጃ፣ በከፍተኛ ማዕረግ የምትመረቁ ልትሆኑ ትችላላችሁ። ምንም ይሁን ምን ዓለም ላይ ያላችሁ status፣ ዓለም ላይ ያላችሁ ደረጃ፣ ዓለም ላይ ያላችሁ እውቀት ምንም ይሁን ምን የእግዚአብሔር ቃል ግን እንደ ጨው መግባት አለበት። በተለይ ደግሞ በዚህ ዘመን፣ ይሄ ዘመን ዓለምን የምታሸንፉበት፣ ዓለም ጋር የምትወዳደሩበት፣ ለዓለም መልስ የምትሰጡበት የእግዚአብሔር ቃል እውቀት ሊኖራችሁ ይገባል። ክርስቶስ በውስጣችን እንዲኖር፣ ክርስቶስ በአእምሯችን እንዲኖር፣ ክርስቶስ በሕይወታችን እንዲገለጥ፣ ፍሬ ሆኖ እንዲለቀም በእግዚአብሔር ቃል መኖር አለብን። ጌታ እንዲህ ይላል፣ በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ የሚወደኝ ቢኖር ቃሌን ይጠብቃል። ምን የሚለኝ ቢኖር? የሚወደኝ ቢኖር ምኔን ይጠብቃል? ቃሌን ይጠብቃል። እግዚአብሔርን መውደድ የሚገለጠው የመጀመሪያ በዚህ ነው። እግዚአብሔርን ትወዱታላችሁ ብዬ ብጠይቅ ሁላችሁም እንደምትወዱት ታረጋግጡልኛላችሁ፣ ትነግሩኛላችሁ። ማንም እግዚአብሔርን አልወድም የሚል የለም። ባትወዱትም እዚህ አትመጡም ነበር። ትወዱታላችሁ። እንደየመጠናችን እንወደዋለን። የምንወደው ከሆነ ደግሞ ቃሉን እንጠብቃለን። በቃሉ ስንኖር የሚከሰተው ምንድን ነው መሰላችሁ? የእግዚአብሔርን ቃል ስንጠብቅ እንዲህ ይላል፣ የሚወደኝ ቢኖር ቃሌን ይጠብቃል ካለ በኋላ አባቴም ይወደዋል ይላል። አባቴ ምን ይለዋል? ይወደዋል። በእግዚአብሔር ለመወደድ፣ በአብ ዘንድ ለመወደድ፣ በመንፈስ ቅዱስ ዘንድ ለመወደድ፣ በአጠቃላይ በስላሴ ለመወደድ፣ በአብ በወልድ በመንፈስ ቅዱስ ለመወደድ ቃሉን መጠበቅ ያስፈልጋል። ምኑን መጠበቅ? ቃሉ መስማት፣ መጠበቅ፣ በቃሉ መኖር፣ ቃሉን ሕይወት ማድረግ፣ ቃሉን ምግብ ማድረግ፣ ቃሉን መጠጥ ማድረግ፣ ቃሉን ልብስ ማድረግ፣ ቃሉን ማዘውተር፣ መዘመር፣ መስማት፣ መናገር፣ መመስከር፣ ማንበብ፣ እነዚህ ነገሮች ማድረግ ያስፈልጋል። በዚህ ዘመን ይህንን የእግዚአብሔርን ቃል እንደ ሰይፍ ካልታጠቅን ዓለምን ማሸነፍ አይቻልም። ስለ ቤተ ክርስቲያን የምታስቡላት ከሆነ፣ በተለይ ወጣቶች ስለሆናችሁ እንዳልኩት ቤተ ክርስቲያንን የምትወዷት ከሆነ በዚህ ዘመን መጽሐፍ ቅዱስ ማንበብ አለባችሁ። ቅዱሳት መጽሐፍትን ማንበብ አለባችሁ። ቤተክርስቲያኑ የምትነግራችሁን ቃል መስማት አለባችሁ። መምህራንን መስማት አለባችሁ። ቁጭ ብላችሁ መማር አለባችሁ። ቢቻላችሁ የአብነት ትምህርት ቤት መማር አለባችሁ። ባትችሉ ሰንበት ትምህርት ቤት መማር አለባችሁ። ይህን እንኳን ባትችሉ የግቢ ጉባኤ መማር አለባችሁ። የእግዚአብሔርን ቃል በተለያየ መንገድ መስማትና ስለ ቤተ ክርስቲያኒቱ መመስከር አቅም ያላችሁ መሆን አለባችሁ። በየትኛውም ቦታ ሳታፍሩ ሳትፈሩ የእግዚአብሔርን ቃል ስለ ቤተ ክርስቲያን፣ ስለ ኦርቶዶክሳዊነት መናገር የምትችሉ መሆን አለባችሁ። ጥቅስ ሲነሳ ዱላ የምትመዙ፣ ቦክስ የምትሰነዝሩ መሆን የለባችሁ። የምትመልሱ መሆን አለባችሁ። የተዘጋጃችሁ መልስ የምትሰጡ የማታፍሩ መሆን አለባችሁ። ቤተክርስቲያን ስለ ቅዱሳን፣ ቤተክርስቲያን ስለ ታቦት፣ ቤተክርስቲያን ስለ ምስጢራት፣ ቤተክርስቲያን ስለ ክርስቶስ፣ ቤተክርስቲያን ስለ እመቤታችን፣ ስለ ቅዱሳን መላእክት የምታስተምረውን እሱን መመስከር አለባችሁ። በቃሉ መኖር አለባችሁ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል ይልና ወደ እርሱም እንመጣለን ይልና በእርሱም ዘንድ መኖሪያ እናደርጋለን ይላል። እግዚአብሔር የሚኖርበት ሰው ቃሉን የሚጠብቅ ሰው፣ የእግዚአብሔር ማደሪያ፣ የእግዚአብሔር ሀገር፣ የእግዚአብሔር ከተማ፣ የእግዚአብሔር ቤት መኖሪያ ዓለም የሚሆነው እግዚአብሔር ሀገሩ የሰው አይምሮ ነው። የእግዚአብሔር ዓለም የሰው አይምሮ ነው። የእግዚአብሔር መኖሪያ የሰው ልብ ነው። የክርስቲያኖች ልብ ነው። የቅዱሳን ልብ ነው። የጻድቃን ልብ ነው። የሰማዕታት ልብ ነው። የእግዚአብሔር መኖሪያ። ጽርሐ አርያም ስለ ሰማይ ሲነገር ትሰማላችሁ። በኪሩቤል ዙፋን እግዚአብሔር የሚገለጠው በዘፈቀደ ብለው ይገልጡታል ሊቃውንቱ። በዘፈቀደ ማለት በወደደ መጠን የሚታይበት እንጂ እግዚአብሔርን አገርህ የት ነው ብትለው መኖሪያ የሰው አይምሮ ነው ይልሃል። የሰው ልብ ነው ይልሃል። የእናንተ አይምሮ ሰፊ ነው። የእናንተ አይምሮ ረቂቅ ነው። የእናንተ አይምሮ ምጡቅ ነው። እግዚአብሔር ሊኖርበት የሚፈልገው ነው፣ ሀገሩ ነው። ልብህ እንደዚያ ነው። ለዚህ ነው ቅዱስ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ እኛስ ይላል የክርስቶስ ልብ አለን ይላል። የማን ልብ አለን? የክርስቶስ ልብ አለን ይላል። የክርስቶስ ልብ አለን የሚለው ምን ማለቱ ነው? እንደ ክርስቶስ የሆነ ሐሳብ፣ እንደ ክርስቶስ የሆነ ልብ፣ እንደ ክርስቶስ የሆነ ርኅራኄ፣ እንደ ክርስቶስ የሆነ ይቅርታ አለን። ይሄንን ማን ይኖርበታል? ራሱ እግዚአብሔር፣ ራሱ ክርስቶስ፣ ራሱ መንፈስ ቅዱስ ይኖርበታል። አብ ይኖርበታል፣ ወልድ ይኖርበታል፣ መንፈስ ቅዱስ ይኖርበታል። እንዲያውም ግዕዙ ይህንን የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ አማን አማን እብለክሙ፣ እውነት እውነት እላችኋለሁ እመቦ ዘዐቀበ ቃልየ፣ ቃሌን የሚጠብቅ ቢኖር አነ ወአብ ወመንፈስ ቅዱስ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ፣ እኔ አብ መንፈስ ቅዱስ መጥተን በእርሱ መኖሪያ እናደርጋለን ይላል የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ። እግዚአብሔር የሚኖርበት ልብ ቃሉን የሚጠብቅ ልብ ነው።
ሊመረቅ አንድ ቀን ብቻ ቀርቶታል። ከሀገራችን ታላላቅ ቅርሶች መካከል አንዱ የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል በእድሳት ላይ እንደነበረ ሁላችሁም ታውቃላችሁ። አሁን እግዚአብሔር ፈቅዶና ወዶ የፊታችን ጥር 6 እና 7 በታላቅ ድምቀት ተመርቆ ታቦተ ሕጉ ወደ መንበረ ክብሩ ይመለሳል። ስለዚህም ሁላችሁም ከሩቅም ከቅርብ እየመጣችሁ አንድ ላይ እንድንመርቅና ከበረከቱ እንድንሳተፍ ጥሪ እናቀርብላችኋለን ማለት ነው። እንዴት
ይህንን ቪዲዮ ለወንድማችን አድርሱልኝ። በስራ እወድሃለሁ፣ አከብርሃለሁ። ነገር ግን በቤተ ክርስቲያን ጉዳይ መገሳጸጽ ካለብን እንገሳጸጻለን፣ ግድ ስለሆነ ማለት ነው።
በየትኛውም ሁኔታ አንተ ከምዕመናን ጎን ነው መቆም ያለብህ። አይ መስቀል አይደለም ኮምፓስ ነው ብለህ በድፍረት መናገር አትችልም። ምክንያቱም ሰዎች በአይናቸው ሄደው አይተው የተመለከቱት ነገር ስለሆነ። ሁሌም አባቶች አንድ ነገር ይላሉ፣ ከፍ ከፍ እያላችሁ በመጣችሁ ቁጥር ሰይጣን ከፍ አድርጎ ሊጥላችሁ ሲያስብ ነው ይላል። ስለዚህ ብትጠነቀቅ መልካም ነው ማለት ነው። ምክንያቱም ቤተ ክህነቱን የምናውቀው ነው። ሌባና ወንበዴ ብቻ ነው። 99% ሌባ ብቻ ነው ያሉ። ገንዘብ ካገኙ አይደለም ቤተ ክርስቲያን ክርስቶስንም መልሶ ቢመጣ መሸጣቸው አይቀርም። ምክንያቱም ህንጻ ስላሴን ህንጻ ቤተ ክርስቲያን እንደዚህ በአደባባይ እየሸጡ ያሉ ሰዎች ስለሆኑ ከዚህ በፊት ነው የተሰራው መስቀሉ እውነት ነው ሊሆን ይችላል። ነገር ግን እኛስ ስናውቀው መርገጥ አለብን ወይ? በፊት አጥፍተዋልና እኛም በዛ ጥፋት መቀጠል አለብን ወይ ተብሎ በእንደዚህ በአደባባይ አይነገርም። አንደኛ ላንተም ለምዕመናኑ ላንተ ያላቸው አመለካከት እንዲቀንስ ይሆናል። ለ follower ኦችም መጠንቀቅ አለብህ፣ ማሰብ አለብህ። ምክንያቱም ይሄ የቤተ ክርስቲያን ጉዳይ ስስ ጎናችን ስለሆነ በእያንዳንዱ እርምጃችን ማስተዋልና መመልከት ያለብን ብዙ ነገሮች ስላሉ ማለት ነው። እንደኔ ብትጠነቀቅ ነገሮችን ብታስተውል መልካም ነው። እንደዚሁ ዘው ተብሎ የህዝብ ስስ ጎን የሆነው ነገር ላይ እንደዚህ ገብቶ መስቀል አይደለም ብሎ በድፍረት መናገር በራሱ እጅግ በጣም ከባድ ነው። ስለዚህ ከፍ ከፍ እያልን በመጣን ቁጥር ሁሌ ወደ አምላካችን መቅረብ ነው እንጂ ያለብን መታበይ አይገባንም። አመሰግናለሁ።
ሌሊቱን ሙሉ ተኝቶ የሚያድር ሰው ፈጣሪ የለብኝም ማለቱ ነው ይላሉ ሰለስቱ ምዕት። ሌሊቱን ሙሉ እንደው ተኝቶ የሚያድር ለዚህ ሌሊት ፈጣሪ የለውም ማለት ነው። ለዚህ ሌሊት አስተዳዳሪ የለውም፣ ጌታ የለበትም፣ እንደፈለገ ይልሁን ማለት ነው። ቀኑን አለመጸለይ ለዚህ ቀን ፈጣሪ የለውም ብሎ እንደ መካድ ነው። ሌሊት ተግቶ ቢያንስ 1 ሰዓት 30 ደቂቃም ብትሆን የአቅምን ተነስቶ እግዚአብሔርን አመስግኖ ከደከመ ዞሮ መተኛት ይገባል። ይህን ማወቅ ስለሚገባ ነው። 7 ቀን ራባቸው። ሲርባቸው ተመልከቱ። አንዱ ዲያቆን እኔ ቸገረኝ ምግብ ከታጣ አጉል ነው አለ። እኔ እንዴት አርግ ነው የምትሉኝ አለ። ሊክድም ይችላል። አይጣል እኮ ነው፣ አይድረስ ነው የሚባለው ማምላክን ማለት ነው። ከዚያ በኋላ ምን አደረገ? ቆዩ እስቲ ለቅድስት አርሴማ እንንገራት፣ ነገሯት። ከዚያ በኋላ እሷ ወደ እግዚአብሔር አመለከተች። አቤቱ ስጋህን ቆርሰ ደምህን አፍስህ የሰጠህን ፍጹም የሕይወት እንጀራ የምትሆን ኢየሱስ ክርስቶስ ሆይ በእንጀራ ምክንያት አንተን እንዳንክድህ ጠብቀን፣ የሚሆንን ነገር ስጠን፣ የዕለት እንጀራችን ስጠን። ያ ፈቃድ ካልሆነ ደግሞ ያለ ምግብ አበርታን ብላ ጸለየች። ስትጸልይ በሰባተኛው ቀን ጻዳ ህብስት በመላእክት እጅ ወረደላቸው። በእውነቱ ማለት ነው። ጻዳ ነጭ ህብስት ከላይ ቅድስት አርሴማ አወረደች። ሁሌ ሁላችሁንም ራብ በጸሎቷ ታስወግድላችሁ። ስለዚህ ከዚህ በኋላ ራባችን ክርስቶስ ነው፣ ስጋውና ደሙን መቀበል ነው። ያንን እንድንቀበል በጸሎቷ ተጠብቀን። ከዚያ በኋላ ተመልከቱ አወረድላቸው። ሲወርድ ምን ታደርጋላችሁ? አሁን 7 ቀን ጦማችሁን ሰንብታችሁ እንጀራ ከች ቢልም ታደርጋላችሁ? የምናደርገው እናውቀዋለን። ግን እነሱ ምን አሉ? ኧረ ይሄንን የመሰለ ህብስት ሳንቀድስ አንበላውም አሉ። ቅዳሴ ነው መጀመሪያ የምንቀድስበት እንጂ ይሄንማ መብላት አይገባም ብለው መጀመሪያ ቅዳሴ ቀደሱ። ያንን ስጋ ወደሙ ተቀብለው የተረፈውን ተመልከቱ፣ ከመስዋዕት የቀረውን ማለት ነው። መስዋዕት አለ፣ መስዋዕት አቅርበው ቅዳሴ ቀድሰው በዚያ ህብስት ስጋ ወደሙን ተቀበሉና የተረፈውን ተመገቡ። መጀመሪያ ለነፍስ ነው የሚታሰብ፣ ቀጥሎ ለስጋ ነው። 7 ቀን ጦሙን ሰንብቶ አሁን ሰው ማስቀደስ ያምረዋል። እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። እኛ አሁን እንግዲህ ዛሬ ስላስቀድስ ነገ መተኛት እኮ ነው የኛ ነገር ማለት። እነሱ ግን 7 ቀን ተርበው ያስቀድሳሉ።
ወንድሜ እኔ አንድ ነገር ልንገር፣ ወጣቱ በተለይ ስትገባ ሚስትህን ስትገባ ያለ ሀፍረት ነው የምናገረው፣ እኔም ባለትዳር ስለሆንኩ ግንባሯን ሳማት፣ ግንባሯን በላት አላልኩ። እየሰማችሁ ነው? ምን አድርጋት? ግንባሯን ሳማት፣ እቅፍ አድርገህ፣ ያውም እቅፍ አድርገህ ስሟን ሳትቀይር። እንዴ ስሟ ደመቁ ወይም ደግሞ ቤተልሔም ከሆነ ቤተልሔም ብለህ አይደለም የምጠራት፣ የኔ ፍቅር የኔ ቆንጆ ብለህ ነው የምጠራት። እቅፍ አድርገህ ትላንትና የ18 ዓመት የ20 ዓመት ልጅ እያለች እምቡጥ እያለች የወደድካት ሴት ዛሬ አንተን ልጆች ስትታቀፍና አንተ ስላልተመቻት ከስታ ጠቁራ ሊሆን ይችላል። ነገር ግን ማሰብ ያለብህ የትላንትናዋን ውበት ነው። ዛሬ ወጣት ሆና ያየሃት ሴት ነገ እንደ እናቷ ልትከሳ ትችላለች፣ ልታረጅ ትችላለች። እድሜ ይስጣት። ነገር ግን ፍቅር እስከምን አይችን ታውቋታላችሁ መዝለቅ አለበት። የሚያረጅ የሚባል ፍቅር የለም። ሌላ የምነግራችሁ ነገር ወጣቶች በተለይ ሚስቶቻችሁ ልጆቻችሁን አቅፈው ስታገኙ ልጆቻችሁን እስኪሰጧችሁ ድረስ አትቀበሏቸው።
ልጁ ቁልጭ ቁልጭ እያለ አንተ ግንባሯን ስመህ የኔ ቆንጆ ደህና ዋልሽልኝ ብለህ እለፍ። ልጁን ብቻ ተቀብለሃት ከሄድክ ለልጁ ብሎ ነው እንጂ እኮ የሚያኖረኝ የኔ ነገር አልቆለታል ልትልክ ትችላለህ። እኛ ጋር ያለው ነገር ምንድን ነው? የወንድ ልጅ ኪስና የሴት ልጅ እድሜ አይታወቅም። መታወቅ አለበት እንጂ የወንድ ልጅ ኪስ የወንድ ልጅ ደሞዝ አይታወቅም የሚባል ነገር ይሄ የጅል አባባል ነው። ተወቅ እንጂ ራሴን ሰጥቻት በደሞዝ እከራከራለሁ እንዴ? ሌላ የምነግራችሁ ነገር አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ነውና እርስ በርሳችሁ አትከላከሉ የሚለው የሴትና የወንድ ጉዳይ ብቻ አይደለም እንዴ፣ ገንዘብን መከልከል የለባትም እኮ። የሰማችሁ ነው። የሴትና የወንድ ጉዳይ ብቻ አይደለም መከልከል የሌለባት፣ ገንዘብ መከልከል የለባትም፣ ፍቅር መከልከል የለባትም። በነገራችን ላይ እንደው ዝም ብለን ብለን ሂደን አልጋ ላይ ተዘርረን ብናድር ምን ዋጋ አለው?
አባ ለትጹን በረከቱ ይደርብን። ከብዙ ገድለኞች ቅዱሳን አንዱ ነው እና የአባ ለትጹን ገድሉን ሲናገር አንድ የሌላ ኃጢአተኛ መነኩሴ ታሪክ ይነግረናል። የዚህ ኃጢአተኛ መነኩሴ ታሪክ እንዲህ ይላል። እዚያ አባ ለትጹን ታሪክ ላይ የተነሳው አንድ መነኩሴ ገዳም ገባ። እንግዲህ አባ ለትጹን የነበረበት አራተኛው ክፍለ ዘመን ነው፣ ከዛሬ 1600 ዓመት በፊት ምንኩስና መላእክት በምድር ላይ ነው በሚባልበት ዘመን፣ በዚያ ዘመን፣ አይ የዚህ ዘመን ብቻ አትበሉ፣ በየትኛውም ዘመን ፍሬ ቢስ አለ በእውነቱ። እና አባ ለትጹን ዘመን ይሄ አንድ መነኩሴ ገዳም ገባ፣ መነኮሰ። ግን ስልጣን የሚወድ ነበረ እና ቅስና ፈለገ። ቅስና እንዳሁኑ በእውነቱ ቅስና በእኛ ቤተክርስቲያን የተበደለ ነው። ምንም ይህን መናገር ይቻላል። ምክንያቱም የግብፅ ጳጳሳት አንዳንድ እየመጡ በስንት ጊዜ አንድ ጊዜ ስለሚገኙ ሰብስቦ ማሾም እንኳን በአንቀልባም ላይ ያለ ቢሾሙ ይገባ ነበር የዛ ጊዜ። ምክንያቱም አይገኝም። በኋላ ደግሞ የዚያ ትውፊት ቀጥሎ ነው አሁንም እንደፈለገ እየሄደ እየተቀበለው የሚሄድ እንጂ ቅስና በሌሎቹ ከእግዚአብሔር ምልክት ያላየ ሰው አይሾማትም። ዲያቆን እየተመረጠ ሊሾም ይችላል። ቅስና ግን ምልክት ያልታየለት ሰው አይሾምም ነበር። ምክንያቱም ቅስና እሳት ናት፣ በእውነቱ እሳት ናት። የመለኮትን ስጋና ደም እንዳሁኑ እንዲዋዛ አልነበረች። አሁንም በሌሎቹ እንደዚያ ነው። በነገራችን ላይ በፍጹም እንደዚያ በድፍረት ነው የምናገረው። እንደዚህ እንደኛ ቤት ቀልድ የለበትም። ንጹሐን ተጋዳዮች ካህናት መኖራቸውን ሳትረሱ ነው ክርስቲያኖች። እና የመነኩሴ ቅስና ፈለገ። ቅስና ሲፈልግ በገዳም ደግሞ ቅስና የሚቀበል አይገኝም። ሁሉም ወደ ተጋድሎ ነው የሚያደላ። ከቀሰስኩ ቀድስ እባላለሁ፣ ከቀደስኩ ሰዎች ያዩኛል፣ ና አናዘኝ፣ ና ምከረኝ እያሉ ከገድል ያወጡኛል፣ ነገር ያሰሙኛል፣ ልቡናዬን ያዘነግቷል እያሉ ቅስና አይወዱም ተጋዳዮች፣ አይቀበሉም። በግድ ነው ተገደው ነው የሚቀበሉት ቅስና። ስለዚህ ቅስና የሚቀበል ሲገኝ ሂድ ተሾም አሉት። ሊሾም ሄደ። ሊቀ ጳጳሱ ሲመረምረው ልቡናው ስልጣን እንደሚፈልግ ተረዳና ገና አልበቃም ብሎ አሁን አልሾምህም ሌላ ጊዜ ተመለስ አለው። እንዲህ ሲለው ይሄ ትዕቢተኛ መነኩሴ ምን እንዳሁኑ ሰርቲፊኬት የለ፣ ማህተም የለ፣ ደብዳቤ የለ፣ አሁን ተሹም ያለው ብል ትከሻዬ ላይ ሰውነቴ ላይ ምልክት ወይ አይታወቅ ማን ያውቅብኛል አለና ሄዶ ገዳም ውስጥ ሳይሾም ተሹም ያለው ብሎ ተናገረ። ገዳሙ ደስ አለው። ከዚያ በኋላ ታውቃላችሁ እንደዚህ ያለ የድፍረት ኃጢአት የሚሰራ ሰው ቀስ ብሎ ደግሞ ስህተቱን የሚሸፍን የእውነት ያልሆነ ትህትና ያመጣል። እና ያ እየተቅለሰለሰ ሰው እንዲያመሰግነው እንዲያከብረው፣ ኧረ እንደዚህ ያለ እኮ ጻድቅ የለም፣ እንደሱ ያለ ትሁት የለም፣ እንደሱ ያለ ታዛዥ የለም እንዲለው እየተቅለሰለሰ ሰውን ሁሉ አስገርመው የውሸት ትህትና ይዞ እንዴ እንደዚህ ያለ ሰው ሲገኛሉና አበምኔት አድርገው ሾሙት። ቅስና ሳይቀበሉ የክርስቶስን ስጋና ደም እንደመፈተት ያለ ትልቅ ኃጢአትና ድፍረት ስለሌለ ክርስቶስም ታጋሽ ነው፣ ታገሰው። ግን ያችን ስልጣኑን አበምኔትነቱን ከያዘ በኋላ በእነዚያ በተጋዳዮች ክርስቶስ ደግሞ ቸር ነው፣ የማንንም ኃጢአት ለማንም አይገልጥም። እውነቱ ግን ሰውየው አንዴ በሐሰት ይህን ስለጀመረ ትልልቅ ኃጢአት ሰይጣን አሰራው። በጣም ትልልቅ ኃጢአቶች፣ ለምሳሌ አንዱ ዝሙት ነው። ዝሙት አንዷን ልንገራችሁ ብዬ ነው ምን ያህል ድፍረት ሰይጣን በነገራችን ላይ ኃጢአትን ከለመድናት ንስሐ ካልገባንባት ልክ አሁን መኪናን ሾፌሩ እንደሚያዝበት ሰውነታችን ላይ ማዘዝ እናቆማለን። አስተውሉ ክርስቲያኖች። ይሄ አሁን ብዙ ሰዎች እኮ ንስሐ ገብተው ኃጢአት ማቆም ይፈልጋሉ፣ ግን ያቅታቸዋል። ንስሐ ይገቡና እንደገና ንስሐ እንገባና እንደገና ንስሐ ለምን ይመስላቸዋል? በደንብ ከልብናችን ተነቅሎ እስኪወጣ ድረስ የኃጢአት ጣዕም ይባላል። የኃጢአት ጣዕሙ ካልወጣ ኃጢአቱ አይቆምም። እና ከዚያ በኋላ ሙሉ በሙሉ ይቆጣጠረዋል ሰይጣን ተቆጣጠረው። እና ይሄ ሰው በዝሙት በዚያ ገዳም በዚያ ዘመን ከብዙ ሴቶች ጋር በዝሙት መውደቁ አይደለም፣ እናቱን ሊጠይቅ ሄዶ እናቱን እስከ መድፈር አደረሰው። ከእንዲህ ያለ ኃጢአት እግዚአብሔር ይጠብቀን። አያችሁ፣ አሁን አደርገዋለሁ ብሎ አይገምትም ይሄ ሰውዬ በፍጹም። ይሄን ሊያደርገው ሊያስበው አይችልም። ይሄ ሰው ግን አንድ ኃጢአት ከተቆጣጠረው ራሱን መቋቋም አይችልም። ኃጢአት እንደዚህ ያለች ክፉ ናት፣ ተወቁባት፣ ንስሐ እንግባባት ክርስቲያኖች። ከተቆጣጠረችን በኋላ አዛዧ እሷ ናት። እግዚአብሔር ከእንደዚህ ያለው ኃጢአት ገላግሎ ይጣልልን። እና ተመልኮ የቱ ሰው ከዚህ በላይ ያለችውን አልናገራትም፣ ሊቃውንቱ ያውቃታል። በጣም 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 ከባድ ኃጢአት ሰርቷል። ግን ተመስግኖ ነው። እና አንዳንድ በኋላ አስመሳይነቱን ሰዎች ያውቁበትና ሲመስለው እነዚያን ተከታትሎ እያጠፋ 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 ኖረ። ሰው ነው አይቀርም ሞት። ሞቱ ደረሰ። ሞቱ ሲደርስ ጻዕር ጸናበት። ጻዕር ሲጸናበት እግዚአብሔር ገድሉን ሊገልጽ ለአባ ለትጹን አንድ ነገር አሳየው። በዚህ መነኩሴ ላይ ስሙ አይታወቅም። በነገራችን ላይ አጋንንቱ ነፍሱን ተቀብለው ወደ ሲኦል ለመውረድ ሲቸኩሉ ልክ በቆሻሻ ላይ ዝንብ ር እንደሚል አጋንንት ር ሲሉበት አሳየው። አባ ለትጹን ደነገጠና ሄዶ አባቴ ሆይ ምን አገኘ ምን ገጠመ ሲለው የአባ ለትጹን ገድሉን አውቋልና እነዚህን አርድእቱን አውጣልኝ፣ አርድእቱ ደግሞ ጻድቁ አባታችን ሊያርፍ ነው ብለው ይጨነቃሉ። አስወጣልኝ አለው። አስወጣለት። ኃጢአቱን በሙሉ ተናዘዘለት። ሊሞት ስለነበር ልክ ተናዞለት እንደጨረሰ ይሄ መነኩሴ አረፈ። ሲያርፍ እግዚአብሔር ለአባ ለትጹን ገለጸለት። ነፍሲቱን ወስደው በእግዚአብሔር ፊት አቁመው አጋንንት ተረክቧ ሲሄዱ ወደ ሲኦል ስትወርድ አየ። አባ ለትጹን እግዚአብሔርን ማርልኝ ይችን ነፍስ አለው። በምኑ አምርልሃለሁ አለው። ተናዞልኛል። ይህን ሁሉ ጽኑ ኃጢአት ቢሰራም ይኸው ጻድቃን ማለት እንደዚህ ናቸው። በነገራችን ላይ
ክርስቲያኖች ድነናል። በደንብ አድርጋችሁ ተመልከቱ። መጽሐፍ ቅዱሳዊም አይደለም by the way ይሄ የሚናገሩት ነገር። ክርስቲያኖች ድነናል። አሁን ከመዳን አንጻር ወይም ከዚህ ከሞት ወደ ሕይወት ከጨለማ ወደ ብርሃን ከመምጣታችን አንጻር እርግጠኞች ነን። 101% አምነን የተጠመቅን በቤተ ክርስቲያን ውስጥ ያለን ሁላችን ድነናል። ግን ክርስትና በዚች ድነናል በምትል ነገር ላይ ብቻ የሚያበቃ አይደለም። ደግሞ ፍሬን አፍሩ ተብለናል። ፍሬን ካላፈራችሁ ግን ትቆረጣላችሁ ተብለናል። ለምሳሌ ራሱ ኢየሱስ ነው ይሄንን የሚናገረው። ሰዎች ሳያስቡት ነው ብያቸዋለሁ፣ የክርስቶስ ተቃዋሚ ሆኖ የሚነሱት። በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ እንዲህ አለ ጌታ ኢየሱስ፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል፣ ፍሬ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል አለ። በእኔ ያለውን ፍሬ ግን የማያፈራውን ቅርንጫፍ አባቴ ያስወግደዋል። ስለዚህ አንድ ሰው ፍሬን የማያፈራ ከሆነ ሊወገድ ይችላል ማለት ነው፣ በክርስቶስ ከሆነ በኋላ ራሱ። ስለዚህ አሁን እንትን ምንድነው አሁን ብትሞት ገነት ነው የምትገባው። እሱ የሚወሰነው አንተ ፍሬን እያፈራ ኖረሃል ወይ፣ ጸጋውን ተጠቅመህ እያፈራ ኖረሃል ወይ? እያፈራ ካልኖርክ አዎ አትገባም። ክርስቲያን ብትሆን በኢየሱስ ብትሆን ፍሬን ካላፈራ አትገባም። ኢየሱስን ያለን ኢየሱስን እንመን ወይስ ይሄ clear ነው በጣም። ጳውሎስ በተደጋጋሚ ምን እያለ ይናገራል? እያንዳንዳችን በኢየሱስ ክርስቶስ ፍርድ ወንበር ፊት እንገለጥ ዘንድ አለን ይላል። በጌታ ኢየሱስ የፍርድ ወንበር ፊት እንገለጣለን። ስለዛ ፍርዱን የሚሰጠው ያኔ ክርስቶስ ኢየሱስ ነው። ያመነ ሰው አማኝ ራሱ በክርስቶስ ፍርድ ወንበር ፊት ይገለጣል። ያኔ ክርስቶስ ፍርዱን ይሰጣል። ልክ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ እንደተናገረ የሰው ልጅ በአባቱ ክብር ይመጣል ከቅዱሳን መላእክት ሁሉ ከእርሱ ጋር ይልና እረኛ በጎቹን ከፍየሎቹ እንደሚለየው እርሱም በጎቹን ከፍየሎቹ ይለያል። ከዛስ በቀኙ ያሉትን በጎቹን በቀኙ ያደርጋል፣ ፍየሎቹን በግራ ያደርጋቸውና በቀኙ ያሉትን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ ይናገራል። በግራ ያሉትን ደግሞ ከእሱ በተቃራኒ ይናገራቸዋል። Okay፣ ሰው በክርስቶስ አምኖ እንኳን መቶ በክርስቶስ ፍርድ ወንበር ፊት ይቆማል ዘንድ ወደ ዘላለም ሕይወት የሚገባ አለ፣ ወደ ዘላለም ሞት ደግሞ የሚገባ ይኖራል። ስለዛ ምንድነው ማጽናት አለብን። ያገኘነውን ይህንን የዘላለም ሕይወት ማጽናት አለብን። ካጸናን ብቻ ነው የምንገባው። ይህ ዝም ብሎ በትምክህተኝነት በትዕቢት የሚሆን አይደለም ክርስትና። እኔ አሁን ዛሬ ብገባ ገነት እገባለሁ ምናምን አይደለም። ጳውሎስ ምን አለ? ጳውሎስ ምን አለ? ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። ፕሮቴስታንት ይመጣና ምን ይላል? እኔ ዛሬ በሞት ገነት ነው የምገባው። እንደዛ አይደለም። የእግዚአብሔርን ቸርነት ብቻ ማሰብ ነው። የእግዚአብሔርን ቸርነት እያሰቡ መዳንን መፈጸም ነው። ድህነትን ከፈጸምክ አዎ ትገባለህ። ፍሬን ካፈራህ አዎ ትገባለህ። በንስሐ ሕይወት ከተመላለስክ አዎ ትገባለህ። ከኃጢአት የምትርቅ ከሆነ አዎ ትገባለህ። አሊያ ግን ጳውሎስ ምን አለ? ገላትያ 5:19 ላይ የስጋ ስራም የተገለጠ ነው ብሎ ይዘረዝርና ይሄ ሟርት፣ ጥል፣ ክርክር፣ የአድመኝነት ምናምን፣ ዝሙት፣ መዳራት፣ ጣዖትን ማምለክ ምናምን እንደዚህ ብሎ እነዚህ ሁሉ ይደረድርና እንደነዚህ ያሉትን የሚያደርጉ አስቀድሜ እንዳልኩኝ የእግዚአብሔር መንግስት አይወርሱም ማለት። ክርስቲያን እንኳን ሆነ እንደነዚህ ያሉትን የምታደርግ ከሆነ የእግዚአብሔር መንግስት አትወርስም። አይ እኔ በቃ የገነት ነው የምገባው አይደል? እንደዚህ የሚባል ነገር የለም። ስለዛ መዳንን መፈጸም። ስለዛ ጳውሎስ ምን አለ? ገላትያ 6:7 ላይ ሰው የሚዘራውን ያንኑ ደግሞ ያጭዳል።
ስለዛ ስትጠየቁ okay አሁን እዛ ብትሞት ገነት ነው የምትገባው ተብለህ ከተጠየቀ እና ይሄ የፕሮቴስታንቶቹ ሐሰተኛ ተስፋ ይሄ ነው። በቃ አንዴ አመንክ በቃ አለቀ። አሁን ካመንክ በቃ አሁን ልክ ስትሞት ገነት እንደምትገባ እርግጠኛ ካልሆንክማ ወዴት ነው ታዲያ የምጠራን የሚል ሰው አለ። ስለዚህ ያመነ ሰው ሁሉ በቃ ገነት ነው የሚገባው ማለት ነው ለነሱ እንደነሱ አስተሳሰብ ይህ ሐሰተኛ ተስፋ ነው። እንደዚህ አይነት ተስፋ ሰተን ሰዎችን ወደ ክርስትና አንጠራችሁም። አንድ ጊዜ ዝም ብላችሁ እመኑ እንጂ በቃ ገነት መግባታችሁ ተረጋገጠ አለቀ ምናምን አንላችሁም። ኑ ዳኑ። መጀመሪያ ካላችሁበት ሞት ካላችሁበት ጨለማ ወደ ብርሃኑ ክርስቶስ ኢየሱስን አገኙት። ዋናው እርሱ ነው። ኢየሱስን ካገኛችሁት በኋላ መዳናችሁን እየፈጸማችሁ አዎ ትገባላችሁ። አሁን ተስፋ ግን እንሰጣለን።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ የሚያጠነክሩ፣ የሚያበረቱ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።